ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ወቅታዊ የሶማሊያና የኢትዮጵያን ጉዳይ እንዲሁም የግብፅን ሁኔታ በተመለከተ የተሰሙ አዳዲስ መረጃዎች አሉ። በዚህ ሰዓት የመረጃ ጊዜ ይህንን የሚገልጹ ዘገባዎችን ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ እንድትቆዩ ጋበዝኩ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ ኢትዮጵያን የተመለከቱ የተለያዩ ወቅታዊና ፈጣን መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification ይደርሷችኋል። ወደ ዛሬው መረጃዎች አለፍኩ። አብረን እንከታተለው። በቅድሚያም ግብጽ ከሶማሊያ ጋር የጦር ልምምድ በሶማሊያ ውስጥ ማድረግ ጀመረች። በሶማሊያ ጦሯን ያሰፈረችው ግብጽ በቀጠናው ጠንካራ ወታደራዊ ተጽዕኖም ሆነ ውጤት እንደማይኖራት የራሷ የግብጽ መገናኛ ብዙሃን ሲጽፉ፣ የኢትዮጵያ ሀገር መከላከያ ሰራዊት በማህበራዊ ትስስር ገጹ በቀጠናው ያለውን ሁኔታ አስመልክቶ ታሪክ ራሱን ከመድገም ውጪ ሌላ አንዳችም ነገር አይፈጠርም የሚል ይዘት ያለው ጽሑፍ ለንባብ አብቅቷል። በሶማሊያ ጦሯን ያሰፈረችው ግብጽ በቀጠናው ጠንካራ ወታደራዊ ተጽዕኖም ሆነ ውጤት እንደማይኖራት የግብጽ መገናኛ ብዙሃን የጻፉ ሲሆን፣ ግብጽ በኢትዮጵያና ሶማሌላንድ መካከል የተደረሰውን የወደብ መግባቢያ ስምምነት ተከትሎ ከኢትዮጵያ ጋር ውጥረት ውስጥ በገባችው ሶማሊያ የጦር ኃይሏን በማስፈር እንዲሁም ከሶማሊያ ጦር ኃይሎች ጋር የጋራ ወታደራዊ ልምምድ ማድረግ መጀመሯን የተዘገበ ሲሆን፣ የግብጽ እንቅስቃሴ በተለይም በቀጠናው ከህዳሴው ግድብና ከአባይ ወንዝ ተጠቃሚነት ብሎም ከሶማሌላንድ ጋር በደረሰችው የወደብ መግባቢያ ስምምነት ወሳኝ በሆነው የስዊዝ ካናልና የባብኤል መንደብ ኢትዮጵያ ሊኖራት የሚችለውን ተጽዕኖ በወታደራዊ መንገድ ለማስቀረት የሚደረግ መሆኑን በአረብ ዊክሊን እንዲሁም የግብጽ መገናኛ ብዙሃን ላይ የሰፈረው የአልአረቡ ጸሐፊ ሃይታም ዞቤዲ ትንታኔ ያስረዳል። ምንም እንኳን የግብጽና ሶማሊያ ወታደራዊ ትብብር በመጀመሪያው ሰሞን ከፍተኛ እንቅስቃሴ እየታየበት ቢሆንም፣ ግብጽ በሊቢያ ከነበራት እንቅስቃሴ እንዲሁም በመካከለኛው ምስራቅ መፍጠር ካቃታት ወታደራዊ ተጽዕኖ አንጻር የግብጽና ሶማሊያ ትብብር ጠንካራ እንደማይሆንና እዚህ ግባ የሚባል እንዳልሆነ አመልክቷል። ኢትዮጵያ በቀይ ባህር ወደብ የንግድና ወታደራዊ እንቅስቃሴዋን ለማካሄድ የሚያስችላትን የወደብ ድርሻ ለማግኘት ከሶማሊያ በመገንጠል ራስ ገዝ ከሆነችው ሶማሌላንድ ጋር የወደብ መግባቢያ ስምምነት መፈራረሟ የሚታወስ ሲሆን፣ ሶማሊያ የኔ ግዛት ናት የምትላትና ራሷ ደግሞ እኔ ብቻዬን ራሴን የቻልኩ ሀገር ነኝ የምትለው ሶማሌላንድ በመግባቢያ ስምምነቱ መሰረት ከኢትዮጵያ የሀገርነት እውቅና ሊሰጣት እንደሚችል መገለጹ እንዲሁም ኢትዮጵያ የባህር ኃይል የጦር ሰፈር በአካባቢው ለማደራጀት መስማማቷ በተደጋጋሚ ስትቃወም መቆየቷን የጠቆመው ዘገባው፣ ግብጽም በተቃራኒው በሶማሊያም ሆነ ከሶማሌላንድ ጋር እስካሁን በተደረጉ ስምምነቶች እምብዛም ትኩረት ባትሰጥም በኢትዮጵያና ሶማሌላንድ መካከል የተፈረመውና የኢትዮጵያን የባህር ኃይል ወደ አካባቢው በማስጠጋት ለግብጽ ከፍተኛ የገቢ ምንጭ የሆነውን ስዊዝ ካናል በተጽዕኖ ስር ያስገባዋል በሚል ከባድ ስጋት በግብጽ በኩል እንደተነሳ የተነገረ ሲሆን፣ ከሶማሊያ ጋር ስምምነቱን በመቃወም መተባበር መቀጠሏን ጠቅሶ ከሰሞኑ የግብጽ ጦር ቀጣዩም በሶማሊያ የአፍሪካ ህብረት ሰላም አስከባሪ ኃይል ለመተካትና ቀሪውንም በግብጽና ሶማሊያ ስምምነት መሰረት በተለይም በኢትዮጵያና ሶማሊያ ድንበር አካባቢ የግብጽን ጦር ለማስፈር የተጀመረው እንቅስቃሴ በቀጠናው ከባድ ውጥረት እንደሚፈጥር ተገልጿል። ይሁንና ከግብጽ ጋር ውጥረት ውስጥ ስትገባ ለኢትዮጵያ አዲስ አይደለም ያለው የግብጽ መገናኛ ብዙሃኖች ዘገባ፣ ከዚህ ቀደምም በህዳሴው ግድብ ግንባታና የውሃ ሙሌት ሰሌዳ ዙሪያ የግብጽን ባለስልጣናት የአባይ ወንዝ የሀገሪቱን ቀይ መስመር እንደሆነ በመግለጽ የኃይል እርምጃን ጨምሮ ጠንካራ እርምጃ እንደሚወስዱ ቢያስጠነቅቁም ኢትዮጵያ ግን ግድቡን መሙላት ጀምራ ነበር። ግድቡ ሁለተኛው ዙር ከተሞላ እርምጃ እንወስዳለን ያለችው ግብጽ በአመቱ ሁለተኛው ዙር ሙሌት ሲከናወንም ምንም እርምጃ ከመውሰድ ተቆጥባለች። እንዲህ እንዲህ እያለ ግድቡ አሁን የመጨረሻው ምዕራፍ ላይ መድረሱንና ያቆረውም ህዋ ከፍተኛ በመሆኑ ግድቡን በአየር ኃይል ለመምታትም ሆነ ሌላ እንቅስቃሴ ለማድረግ ለግብጽ አሁን ፈታኝ እንደሆነባት ተነግሯል። መገናኛ ብዙሃኑ እንደጻፉት ከሆነ ግንባታው ሳይጠናቀቅ በፊት ግድቡን ኢላማ ያደረጉ ጥቃቶች ሊፈጸሙ እንደሚችሉ ከተለያዩ የግብጽ አካላት በኩል ፍንጭ ሲሰጥ ቢቆይም የግብጽን ማስፈራሪያና ተቃውሞ ወደ ጎን በመተው ኢትዮጵያ የታላቁን የህዳሴ ግድብ ወደ መጨረሻው ደረጃ አድርሰዋለች ያሉት የመገናኛ ብዙሃኑ ዘገባ፣ ግብጽ በሊቢያ ብሎም በአካባቢው ከነበራት ያልተሳካ ወታደራዊ እንቅስቃሴ በላይ የሀገሪቱን ጩኸትና ፉከራ ይህ ነው የሚባል ስጋት የሚፈጥር አይደለም ብለዋል መገናኛ ብዙሃኖች በዘገባቸው። ኢትዮጵያ የግብጽና ሶማሊያን ሰሞነኛ ወታደራዊ ትብብሮች በሚመለከት በሰጠችው ጠንካራ ምላሽ ከፍተኛ ዋጋ የሚያስከፍለውን የአፍሪካ ቀንድ ቀጠናን ሰላም የሚያናጋ የትኛውንም አይነት ሁኔታ ኢትዮጵያ በዝምታ እንደማትታገስ በመግለጽ የውጭ ኃይሎች የአካባቢውን ሰላም እንዲያደፈርሱ አንፈቅድም ማለቷን ያስታወሱት ዘገባዎቹም ሃይታም ዞባይዲ ተንታኙ እንደሚገልጸው ኢትዮጵያ በሶማሊያ የሰላም ማስከበር በተለይም የአልሸባብን የሽብር ቡድን በመዋጋት ረገድ ከፍተኛ አስተዋጽኦ ያላትና አሁንም ድረስ ከ60% በላይ የሶማሊያ ግዛቶችና ነዋሪዎችን በኢትዮጵያ ወታደር ጥበቃ ስር እንደሚገኙ በማንሳት ኢትዮጵያ በሶማሊያ ያላትን ከፍተኛ ጠንካራ የሰላም ማስከበርና የደህንነት ሚና ጥቂት የማይባሉ የሶማሊያ ክልሎች ባለስልጣናትና ነዋሪዎችን በመደገፍ ሶማሊያ የኢትዮጵያ ጦር በቀጣዩ የአፍሪካ ህብረት ሰላም አስከባሪ ልዑክ ውስጥ እንዳይካተት ያቀረበችውን ጥያቄ እንዲሁም በአሁኑ ወቅት የግብጽ ጦር ወደ ሶማሊያ እንዲገባ መደረጉን እየተቃወሙ እንደሚገኙም ተነግሯል። ከዚሁ ጋር በተያያዘም ከ4 አስርት ዓመታት በላይ ግብጽ በሶማሊያ መሰል ወታደራዊ ተሳትፎም ሆነ እንቅስቃሴ ሳታደርግ መቆየቷ ሲገለጽ የቆየ ሲሆን ምንም እንኳን ለኢትዮጵያ መልእክት ለማስተላለፍ በሚል የግብጽ ኃይሎች በሶማሊያ ከመስፈር አልፈው በድንበር አካባቢዎች የሚንቀሳቀሱ ቢሆንም ግብጽ በሶማሊያ ውስጥ የሚገኘውና ለሀገሪቱ ከፍተኛ ስጋት የሆነውን አልሸባብን በመዋጋት ዝግጁነትም ሆነ አቅም እንደማይኖራት፣ በተጨማሪም በቀጠናው ከሶማሊያ ጋር ውጥረት ውስጥ ከገቡት ሀገራት መካከል አንዷ የሆነችው ሶማሌላንድም በጦርነት መመለስ የማይታሰብ እንደሚሆን የጠቆመው ዘገባው በተመሳሳይ በሶማሊያ የተገኘው የግብጽ ጦርም በኢትዮጵያ ድንበር አካባቢ ቢሰፍርም ወደ ግጭት ማምራት እንደማይችልና ጂኦግራፊውን ጨምሮ እንደማያውቀው ጭምር በማንሳት ሶማሊያን የግብጽን ጦርና ወታደራዊ ትብብር አቅም ከወዲሁ በመገንዘብ ዲፕሎማሲያዊ አማራጮችን ግብጽ ብትመለከት ይሻላታል ሲል ተንታኙ ገልጿል። በሌላ በኩል ኢትዮጵያ ከሞሮኮ ጋር ያደረገችው ወታደራዊ ስምምነት በከፍተኛ ሁኔታ ግብጽን እንዳስደነገጠ ተሰምቷል። በኢትዮጵያ በኩል የተወሰደውና ከሞሮኮ ጋር የተደረገው ወታደራዊ ትብብር በግብጽ ላይ ጫና መፍጠሩ የተነገረ ሲሆን ኢትዮጵያ ምናልባትም በሶማሊያ በኩል እየመጣ ያለውን የግብጽን አደገኛ አመጣጥ በዚህ ለመመከት ያሰበችም ይመስላል ብለዋል ተንታኞች። የሞሮኮና ኢትዮጵያ ትብብር እየተጠናከረ መምጣቱ የተዘገበ ሲሆን ይህም ከኢትዮጵያ ጋር በህዳሴው ግድብና በአባይ ወንዝ ተጠቃሚነት ዙሪያ ከኢትዮጵያ ጋር ውጥረት ውስጥ የገባችው ግብጽ ከሞሮኮ ጋር አለመግባባት ውስጥ ሊያስገባት እንደሚችል በአልጄሪያ ሚዲያዎች እየተዘገበ መሆኑን የሞሮኮ ሞሮኮ ወርልድ ኒውስ ያስታወቀ ሲሆን ሞሮኮ በአፍሪካ ህብረት ያላትን ተቀባይነትና ተጽዕኖ ለማሳደግ በህብረቱ ትልቅ ሚና ካላት ኢትዮጵያ ጋር ያላትን ዲፕሎማሲያዊና ወታደራዊ ግንኙነት ለማጠናከር ለዓመታት ስትሰራ መቆየቷን የጠቆመው ዘገባው ከዓመታት በፊት በሞሮኮ አማካኝነት በኢትዮጵያ እንዲገነባ ስምምነት የተደረሰበትን ግዙፍ የማዳበሪያ ፋብሪካን ጨምሮ በሞሮኮ በኩል ኢኮኖሚያዊና ወታደራዊ ትብብሮች ከኢትዮጵያ ጋር መፈረሙን ገልጸው በዚህም ተመሳሳይ የሞሮኮ መንግስት ከግብጽ ጋር ጠንካራ ግንኙነት ቢኖረውም አሁን ባለው ሁኔታ ግን ሞሮኮ ወደ ኢትዮጵያ ይበልጥ መሳቧን አመልክቷል። ባሳለፍነው ሳምንት የኢትዮጵያ ወታደራዊ ልዑካን ቡድን በሞሮኮ ራባት በመገኘት የሁለቱን ሀገራት ግንኙነት ለማጠናከር በሚያስችል ጉዳዮች ላይ ከሞሮኮ ባለስልጣናት ጋር ውይይት ማድረጉን ያስታወቀው ዘገባው ሁለቱ ሀገራት ወታደራዊ ትብብር ማድረግ በሚያስችላቸውን ስምምነቶች ለመፈራረም መግባባት ላይ መድረሳቸውን ጠቅሶ ይህም በሁለቱ ሀገራት መካከል ያለው ይበልጥ የሚጠናከር ትብብር ከአልጄሪያ ጋር ከፍተኛ ውጥረት ውስጥ የዘለቀችው ሞሮኮ ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር መወሰኗ ግብፅን ጨምሮ ከየትኛውም የአፍሪካ ወይም የመካከለኛው ምስራቅ እንዲሁም የአረብ ሀገራት ዲፕሎማሲያዊ ፍላጎትና ተጠቃሚነት ጋር እንደማይጋጭ ብታነሳም ግብጽ ግን ጉዳዩን በአንክሮ እየተከታተልኩት ነው ስትል ገልጻለች። በሌላ በኩል የኢትዮጵያ መከላከያ ሰራዊት በማህበራዊ ትስስር ገጹ ባሰፈረው ጽሑፍ በምስራቅ አፍሪካ ወቅታዊ ያለውን ጉዳይ በተመለከተ ታሪክ ራሱን ከመድገም ውጪ የሚፈጠር አዲስ ነገር የለም ብሏል። የሀገርነት ክብራችን አምድ ከነጻነት ህላዌው አጽንተን የኑባሪያችን ቀመር አዝማናትን አዋህዶ የሺዎችን ዓመታት የዕድሜ ባለጸጋነትን የሸለመነን ያለው በሀገር መከላከያ ሰራዊት ማህበራዊ ትስስር ገጽ ላይ የተነበበው ጽሑፍ ዕድሜ ጠገብ ብንሆንም ጀብድ ንጦን የሌላው ሀቅም አማሎን ጉልበት ጎንጦን ጠብ ያለሽ በዳቦ በሚል ያልተገባ ጀብደኝነት ስንዝር የተራመድንበት አንድም ጎረቤት ሀገር አለመኖሩ የሚያስደስተን እውነታ ነው ብሏል። እርግጥ ነው በየጊዜው ከሩቅ ባህር ተሻግረው ከቅርብም ድንበር ጥሰው ስሜት እየነዳቸው የመጡብንን ጠላት ሁላ ያለአንዳች ምሕረት ስለ ፍትህ፣ እኩልነትና ህላዌ መብታችንን መጠበቅና መከበር በተባበረው ኢትዮጵያዊ የፋመ ክንዳችን አንቦግቡገን የፋሙ ገድሎችን የጻፍን ያጻፍን መሆናችን የአደባባይ ሚስጥር ነው ብሏል ጽሑፉ። ሲቀጥልም የበዙ በመራር መስዋዕትነት የተበጁ አኩሪ የድል ትርክቶችን ማበጀት የቻልን ልበ ሙሉዎች መሆናችን አይካድም። እንደ ዕድሜ ጠገብነታችን እንደ አንጸባራቂ የነጻነት ተጋድሎ ደማቅ አሻራ አኗሪ ባለክብርነታችን ልክ እሰየው አበጃችሁ ብሎ እውነታችን ያጨበጨበ ሳይሆን እነርሱ ማን ሆነው ነው በሚል ጥቁርን ሁሉ በአንድ ቋት ሰፍሮ በማሳነስ ዛሬም ድረስ በጥላቻ እሳቤ ጥርስ የነከሱብን እንዳሉ አይዘነጋም ብሏል። በተለይም ደግሞ የውጭ ታሪካዊ ባላንጣዎቻችንና ጠላቶቻችን በውስጣችን ባሉ ሰዎች ሊጠቀሙ ይፈልጋሉ። ለማንኛውም ምን እንደ ጦስ ዶሮ ኢትዮጵያን ቢዞሩም ቢሽከረከሩም በኢትዮጵያ ሰማይ ስር የነበረ እንጂ ያልነበረ ታሪክ አይደገምም ብሏል። የሀገር መከላከያ ሰራዊት በማህበራዊ ትስስር ገጹ ላይ ባሰፈረው ጽሁፍ። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።